በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁለተኛው የሐዋርያት ሲኖዶስ ትእዛዝ ረስጠብ ማለት ነው። ረስጠብ 36። በበዓላት ጊዜ ትንሽ ሥጋ አልበላም ትንሽ ወይንም አልጠጣም የሚል ኤጲስቆጶስ ወይም ቄስ ወይም ዲያቆን ይሻር። በተዘዋዋሪ ምዕመናንን ያሳፍራቸዋል፣ ለሕዝብም የእንቅፋት መርህ ሆኗል። ከካህናት መካከል በገበያ የሚበላ ወይም የሚጠጣ ቢገኝ ከካህናት አንድነት ይለይ። ወደ መንገድ ሲሄድ እንግዳ ሆኖ በሰው ቤት ባደረ ጊዜ ግን የተፈቀደ ነው። ከሹማምንት ካህናት መካከል አንዱ ኤጲስቆጶስን ቢሳደብ ይሻር። በሕዝብ ላይ በተሾመ ሰው ላይ መጥፎ ቃል አትናገር ይላልና። ከታናናሾቹ ካህናት መካከል አንዱ ቄስን ወይም ዲያቆንን ቢሳደብ ይባረር። ከካህናት መካከል አንዱ መስማት በተሳነው ወይም እግሩ አንካሳ በሆነ ላይ ወይም ዓይነ ስውር በሆነ ላይ ወይም አንድ እግሩ ልምሾ በሆነ ላይ ቢሳለቅ ይባረር። ሕዝባዊም ይህን ካደረገ በተመሳሳይ ይባረር። ለእግዚአብሔር እንዲገዛ ሕዝብን ስለሚያስተምር ኤጲስቆጶስ ወይም ቄስ። ካህናትን ወይም ሕዝብን የሚንቅና የእግዚአብሔርን መልእክት የማያስተምር ኤጲስቆጶስ ወይም ቄስ ይባረር። በንቀቱ ቢቀጥልበት ይሻር። ኤጲስቆጶስ ወይም ቄስ ከካህናት የተቸገረን አይቶ ቸል ቸል ካለ የሚፈልገውን ነገርም ባይሰጠው ይለይ። በዚሁ በቸልታው ከቀጠለም ወንድሙን እንደገደለ ይቆጠራልና ይሻር። መናፍቃን በውሸት የጻፉትን መጽሐፍ ያሳየ ሕዝብንና ካህናትንም ለማጥመድ እንደ ቅዱሳት መጻሕፍት ቆጥሮ ወደ ቤተ ክርስቲያን ያስገባ ሰው ቢኖር ይሻር። በዝሙት ወይም በሌላ ምክንያት ስለሚነቀፍ ካህን በምዕመናን ዘንድ ካህንን በተመለከተ በዝሙት ወይም በመዳራት ወይም በሌላ በማይገባ ጉዳይ ክርክር ቢነሳና ቢነቀፍ ከካህናት ወገን መሆን አይገባውም። ክርስቶስንና ክህነትን ስለመካድ ከተሾሙት መካከል አንዱ ሰውን ወይም አይሁድን ወይም የማያምንን ሰው ወይም መናፍቃንን ከመፍራት የተነሳ ቢክድ የካደው የክርስቶስን ስም ከሆነ ይባረር። የካደው ክህነትን ከሆነ ይሻር። ንስሐ ከገባ ይቀበሉት፣ እንደ ሕዝብ ሆኖም ይግባ። ኤጲስቆጶስ ወይም ቄስ ወይም ዲያቆን ወይም ከሹማምንት አንዱ ደም ያለው ወይም ያልታረደ ወይም አውሬ የነከሰው ወይም በክት ከበላ ሕግ ባዘዘው መሠረት ይሻር። ሕዝባዊ ከሆነም ይለይ። በፋሲካ ጊዜ በምትውለው በታላቋ ሰንበት ማለትም ቀዳም ስዑር ካልሆነ በስተቀር በሰንበትና በዕለተ እሁድ ከካህናት መካከል አንዱ ሲጾም ቢገኝ ይሻር። ከካህናት መካከል አንዱ ወይም ሕዝባዊ ይጸልይ ዘንድ በምኩራብ ወይም በመናፍቃን ቦታ ቢገባ ካህናት ከሆኑ ይሻሩ፣ ሕዝባዊ ከሆነ ይባረር። ሰውን እስኪሞት ድረስ ስለሚማታ ድንግልንም ስለሚደፍር ሰው ካህን ከሌላ ሰው ጋር ቢጣላና ቢመታውና ቢሞት ስለ ልቡ ደንዳናነት ይሻር። ሕዝባዊ ከሆነ ግን ይለይ። ሕዝባዊ ከመታጨቷ በፊት ድንግልን ቢደፍርና ከእርሷ ጋርም ቢሆን ይባረር። ድሃ ብትሆንም መልኳም የማያስደስት ብትሆንም ከደፈራት ጋር ይኑር እንጂ ሌላም አያግባም። ኤጲስቆጶስ ወይም ቄስ ወይም ዲያቆን ሁለት ጊዜ ተሹሞ ቢገኝ እርሱም የሾመውም ይሻር። የተጠመቁትና የተሾሙት ከመናፍቃን ዘንድ እንደሆነ ከታወቀ ግን ፈጽሞ አይሆንምና ከእንዲህ አይነቶቹ ሰዎች መካከል አማኝም ካህናትም አይሆኑም። ጾመ አርብዓን ረቡዕንና ዓርብን ስለማይጾም ሰው የሥጋ ደዌ ካልከለከለው በስተቀር የተቀደሰውን ጾመ አርብዓ ረቡዕንና ዓርብን የማይጾም ኤጲስቆጶስ ወይም ቄስ ወይም ዲያቆን ወይም አናጉንስጢስ ወይም መዘምር ይሻር። ሕዝባዊ ከሆነ ደግሞ ይባረር። ኤጲስቆጶስ ወይም ቄስ ወይም ዲያቆን ወይም ከሹማምንት አንዱ ከአይሁድ ጋር ቢጾም ወይም ፋሲካን ከእነርሱ ጋር ቢያደርግ ወይም ከበዓላቸው ስጦታ ቂጣ ቢቀበል ወይም ይህን የመሰለ ቢያደርግ ይሻር። ሕዝባዊ ከሆነ ይባረር። ሕዝባዊ ሆኖ ዘይትና መብራት ወደ አይሁድ ምኩራብና ወደ አሕዛብ ምኩራብ ቢወስድ ከምዕመንነቱ ይሻር። ከቤተ ክርስቲያን ሀብት ዘይት ወይም ሰም ወይም ሌላ ስለሚሰርቅ ሰው የተሾመ ካህን ከቤተ ክርስቲያን ሰም ወይም ቅባት ቢሰርቅ ይባረር፣ ይሰደድ። የሰረቀውንም 5 እጥፍ አድርጎ ይክፈል። ብር ወይም አልባሳት ለትንሽ ጊዜ ቢቀመጡ ከእነርሱ ለራሱ ብቻ ምንም ነገር አይውሰድ። ይህ ተግባር ኃጢአት ነው። ይህን ያደረገ ቢኖር ያባሩትም ያባሩት ይበቀሉትም። ኤጲስቆጶስን ስለ መክሰስ አማኞች እውነተኞችና ደጋጎች ሰዎች ኤጲስቆጶስን ቢከሱት ወደ ኤጲስቆጶሳት ይጠሩት ዘንድ ግድ ነው። ቢመጣና ኃጢአቱን ቢያምን ዳግመኛ ይውቀሱት፣ የሚገባውን ፍርድም ይስጡት። ቢጠሩትና ሳይመጣ ቢቀር ደግሞ ወደ እርሱ ሰው ልከው ወደ ሁለቱ ኤጲስቆጶሳት ይጥሩት። ዳግመኛም መልስ ካልሰጠ ሁለቱ ኤጲስቆጶሳት ወደ እርሱ መልእክተኛ ልከው ለሦስተኛ ጊዜ ይጥሩት። አሁንም ንቆ መልስ ባይሰጥና ሳይመጣ ቢቀር ከፍትሕ ሸሽቷልና የተሰበሰቡት ኤጲስቆጶሳት እንደወቀሱት እንዳይቀር ተገቢውን ፍርድ ይስጡት። በኤጲስቆጶስ ላይ የመናፍቃንን ምስክርነትና የአንድን ኤጲስቆጶስ ምስክርነት እንዳይሰሙ በኤጲስቆጶስ ላይ ከመናፍቃን ምስክርነትን አይቀበሉ፣ የአንድን ኤጲስቆጶስ ምስክርነትም አይቀበሉ። ሁሉም ነገር በሁለት ወይም በሦስት ምስክርነት ይጸናልና። ኤጲስቆጶስ ለወንድሙ ወይም ለልጆቹ ወይም ለዘመዶቹ የኤጲስቆጶስነት ሹመት መስጠት አይገባውም። ኤጲስቆጶስነትን ይዋረሱ ዘንድ ትክክል አይደለምና የፈለገውን አይሹም። የቤተ ክርስቲያንን ሀብትም ለፈለገው ሰው አይስጥ። የክርስቶስን ቤተ ክርስቲያን ርስት ሊያደርጋት አይገባምና። እንደዚህ ካደረጉ ሹመት የወሰደም ሹመት እንደሌለው ይሁኑ፣ እርሱም በፍርድ ይፈረድበታል። አንድ ዓይኑ የታወረ ወይም አንድ እግሩ አንካሳ የሆነ ሰው ኤጲስቆጶስነት የሚገባው ቢሆን ይሾም፣ ነውረ ነፍስ እንጂ ነውረ ሥጋ አያረክስምና። መስማት የተሳነውና ዓይነ ስውር ኤጲስቆጶስ ሆኖ አይሾም፣ የረከሰ ስለሆነ አይደለም፣ የቤተ ክርስቲያን ሀብት እንዳይባክን ነው እንጂ። ጋኔን ያደረበት ካህን ሆኖ አይሾም፣ ከምዕመናን ጋርም አብሮ አይጸልይ። ከነጻ ግን ያስገቡት፣ የሚገባው ሆኖ ከተገኘም ካህን ሆኖ ይሾም። አዲስ የተጠመቀ ኤጲስቆጶስ ሆኖ አይሾም። ከአሕዛብ የመጣ ወይም በክፋት የዳነና የተጠመቀ በዚያች ጊዜ ኤጲስቆጶስ ሆኖ ሊሾም አይገባም። ከክፋት የዳነ ለማለት ነው። ያልተፈተነ ሰው ለሌሎች ሰዎች መምህር ሊሆን አይገባም። በእግዚአብሔር ጸጋ የሚሆን ከሆነ ግን ይሁን። ኤጲስቆጶስ ለቤተ ክርስቲያን ሥራ እንጂ ለራሱ ሀብት ያከማች ዘንድ አይገባውም። ኤጲስቆጶስነት የማይሠራ ቢሆንስ ጌታችን እንዳስተማረው ለሁለት ጌቶች መገዛት አይቻልም። በጌቶቹ ፈቃድ ሰጭነት ካልሆነ በስተቀር ጌቶቹ እንዳያዝኑ ነፃ ያልወጣ ሰው ካህን ሆኖ ሊሾም ዘንድ አናዝም። በዚህ ምክንያት ቤታቸው ይጎድላልና። ነፃ ያልወጣ ሰው በጊዜው የሹመት ማዕርግ የሚገባው ሆኖ ቢገኝ ለእኛ እንደሚታየን ጌቶቹ ነፃ ያውጡት፣ ከቤታቸውም ያስወጡት፣ ከዚያ በኋላም ይሾም። ኤጲስቆጶስ ወይም ቄስ ወይም ዲያቆን ዓለማዊ ሹመትንና ክህነትን ሁለቱን ለመስራት ወታደር ሆኖ ማገልገል ቢፈልግ ይሻር። የእግዚአብሔርን ለእግዚአብሔር የንጉሥን ለንጉሥ ስጡ ይላልና። ንጉሥን ወይም መኮንንን የሚያቃልል ይበቀሉት። ካህን ከሆነ ይሻር፣ ሕዝባዊ ከሆነ ደግሞ ይባረር። ከብሉያትና ከሐዲሳት በቤተ ክርስቲያን ይቀበሏቸው ዘንድ ስለሚገቡ መጻሕፍት። የተቀደሳችሁና የተከበራችሁ ካህናትና ሕዝባውያን ሆይ እነዚህ መጻሕፍት ሁሉም ተቀባይነት ይኑራቸው። እነርሱም ከጥንት ሥርዓት ጀምሮ ያሉ ናቸው። እነዚህም ኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቅ፣ ዘዳግም ናቸው። የኢያሱ ወልደ ነዌ፣ የመሳፍንት፣ የሩት፣ አራቱ መጻሕፍተ ነገሥት፣ ቀዳማዊና ካልዕ አንድ መጽሐፍ፣ ሦስተኛና አራተኛ አንድ መጽሐፍ፣ ሁለቱ ከመጻሕፍተ ነገሥት የቀሩት ዕዝራ ቀዳማዊና ካልዕ አንድ መጽሐፍ፣ ኢዮብ፣ አስቴር፣ ጦቢት፣ መክብብ፣ መዝሙረ ዳዊት 150 መዝሙራት፣ የሰሎሞን ምሳሌዎች ማለትም የቤተ ክርስቲያን፣ የጉባኤ፣ የመኃልየ መኃልይ፣ 12 ንዑሳን ነቢያት፣ ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል። እነዚህን ለልጆቻችሁ አስተምሩ። ከእነርሱ ውጭ የሰሎሞን ጥበብ፣ የዮዲት፣ ሦስቱ የኩፋሌ መጻሕፍት፣ የሲራክ ልጅ ኢያሱ ዋና ትምህርት ናቸው። የአዲስ ሕግ መጻሕፍቶቻችን አራቱ ወንጌላት የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስ፣ የሐዋርያት ሥራ፣ ሁለቱ የጴጥሮስ፣ ሦስቱ የዮሐንስ መልእክታት፣ አንዱ የያዕቆብ መልእክት፣ አንዱ የይሁዳ መልእክት፣ 14ቱ የጳውሎስ መልእክታት፣ የዮሐንስ ራእይ የሆነው አቡቀለምሲስ፣ ሁለቱ የቀሌምንጦስ መልእክታት ናቸው። ኤጲስቆጶሳት ሆይ ስለ ሲኖዶስ ይህን እናዛችኋለን። ብትጸኑባት ትድኑባታላችሁ፣ ፍጹም ሰላምም ታገኙባታላችሁ። ካልታዘዛችሁና በውስጧ ያለውንም ካልተቀበላችሁ መሳለቂያ ትሆናላችሁ፣ ፍጹም ሐዘንም ይሆንባችኋል። በኋላም ስለበደላችሁ የሚገባችሁ ፍርድ ያገኛችኋል። እግዚአብሔር ብቻና አንድ ልጁ ኢየሱስ ክርስቶስ ፍጥረታትን ሁሉ የፈጠረ መንፈስ ቅዱስም ለእያንዳንዳችሁ ሰላም ያድርግላችሁ። ኃጢአት ሳይኖርባችሁ ያለመተዳደፍ ሳትነዋወጡ ትኖሩ ዘንድ በደግነት ሁሉ ይርዳችሁ።
በሚወደው ልጁ በመድኃኒታችን ጌታችን ኢየሱስ ክርስቶስ ለዘላለማዊ የሕይወት ቦታ ዝግጁ ያድርጋችሁ። ያለው አለህ ለአብ ለወልድና ለመንፈስ ቅዱስ ምስጋና ይገባል ለዘላለሙ አሜን። ይህ ሲኖዶስ ሐዋርያት በቀሌምንጦስ የላኩት ነው። ምስጋና ለእግዚአብሔር ይሁን ለዘላለሙ አሜን። ሥርዓተ ጽዮን ይቀጥላል። ረድኤተ እግዚአብሔር አይለየን።